ሰላም፣ ዛሬ የምንጀምረው ክፍል 2ን ነው። ከዚህ በፊት ክፍል 1ን በደንብ ተምረናል፣ አዳምጣችኋል ብዬ ተስፋ አረጋለሁ። ስለዚህ ወደ ዛሬ ትምህርታችን ስንገባ ራሳችንን ለማነሳሳት አቅደን የምንነሳው ውጤት ሊያበረክት የሚችል ተግባር ባለቤት መሆን ነው የሚል ሀሳብ ላይ ነው ያቆምነው። ይህ ተግባር ሌሎች ሊደግፉት የሚችሉትና ውጤት የሚኖረው ፍቅር ላይ የተመረኮዘ ከሆነ ነው በሚልና አንዳንድ ጥያቄዎችን ጠይቂያችሁ ነበር። ስለዚህ አለበለዚያ ቅናትና የጎደለው ከሆነ ሌሎች ስለሚጎዳ አስመዘገብን የምንለው ውጤት ያልጠበቅነው ነውና ያላሰብነውን ተቀናቃኝ ይፈጥራል። ሌላው ደግሞ ምንድነው? ተቀናቃኝ የሞላበት ውጤት ደግሞ መጥረቢያ የበዛበት ዛፍ ማለት ነው። መጥረቢያ የበዛበት ዛፍ በመጨረሻም ያው ውድቀት ነው የሚሆነው። ሌላው ነጥብ ደግሞ ሌሎችን በማካተት ሀቀኝነት ላይ የተመረኮዘ ፍቅር የሚያስፈልግበት ምክንያት ይህ ነው ማለት ነው። ስለዚህ ይህ አይነት ፍቅር መጨረሻችን ያሳምረዋል። ይህም ሁኔታ በራሱ በውስጣችን ተነሳሽነት ይፈጥራል። ፍቅር ሌሎች ለውጤቶች አስተዋጽኦ እንዲኖራቸውም ያነሳሳል። ነገሩ የምናጭደው የዘራነውን ነው የሚሉት ይሁንና ስኬታማነታችንን ሊያደናቅፉ የሚችሉ እንቅፋት የምንቋቋምበት ተነሳሽነት በውስጣችን ይፈጥራል ማለት ነው። ፍቅር ስንል ለምንፈልገው ሀሳብ ወይም ደግሞ ልንሰራ ላሰብነው ስራ በጣም ፍቅርና ጥልቅ የሆነ አመለካከት ሊኖረን ይገባል ማለት ነው። ምክንያቱም እንዴት ነው አንድ አሁን ስኬትና ፍቅርን አንዳንድ ጊዜ በደንብ የሚያመሳስላቸው ሁኔታዎች አሉ። ለምሳሌ አንድ ሰው ሲያፈቅር ፍቅሩን ለመግለጽ ወይም ደግሞ ያንን ያፈቀረውን ነገር የራሱ ለማድረግ የሚከፍለው ዋጋ አለ። ያው ሁላችንም የምናውቀው ስለሆነ ማለት ነው። ስለዚህ ያንን ዋጋ ወደ ስኬትም ስናመጣው ለምንፈልገው ነገር ልክ እንደዛው ነው ዋጋ የምንከፍለው ማለት ነው። ስለዚህ ልክ ለፍቅር የምንከፍለውን ያን ሌላውን ሰው ወደ ህይወታችን ውስጥ ለማስገባት እንደምንጥር ሁሉ ስኬትንም የምንፈልገውን ሀሳብ በትክክል ማጥናት ከሆነ፣ ራሳችንን መለወጥ ከሆነ፣ የተለያዩ ህይወታችንን ወደ አንድ ደረጃ ከፍ ለማድረግ የምናስብ ከሆነ ለዛ ነገር ፍቅር ጥልቅ የሆነ ስሜት ሊኖረን ይገባል ማለት ነው። ለምሳሌ ሰዎችን ስናፈቅራቸው ብልጥ የሆነን መስሎን በአሉታዊ መንገድ ከተጠቀምንባቸው ድርጊቶችን ስሜታቸውን ይጎዳል ይቆይና ማለት ነው። ስኬትም እንደዚህ ነው። በእያንዳንዱ ሁኔታ ይሄ በተለያዩ ሁኔታዎች ስኬታማ ለመሆን የምንጥር ከሆነ እየቆየ እንጎዳለን ማለት ነው። ስለዚህ በዚህ ስሜት ውስጥ የተጎዱ ሰዎችን ልናጣ የምንችለው ምንድነው? ስሜታቸው ከተጎዳ ሰዎች የምናጭደው ምንድነው? ጠላትነት ነው አይደል? የአንድ ሰው ስሜት ሲጎዳ። በሌላ በኩል ፍቅር ሰዎች የፈለግነውን እንዲያደርጉልን የምንጠቀምበት መሳሪያ መሆን የለበትም። ልክ ስኬትም እንደዚህ ነው። በቃ ሰክሰስፉል ስለሆንን ወይም ደግሞ የተሳካልን ስለመሰለን ወይም ደግሞ ስለሆንን አላስፈላጊ ነገሮችን ያንን ነገር አቅማችን ይችላል ብለን ስላሰብን የምናደርግ ከሆነ ውድቀታችን ይፋጠናል ማለት ነው። አሁን እዚህ ጋር ፍቅርና ስኬትን በደንብ አድርጌ እያቆራኘው ማስተምራችሁ ለምን መሰላችሁ? ያው ብዙ ጊዜ ሰዎች ለፍቅር ቅርብ የሆነ እውቀት አላቸው ወይም ደግሞ በተዘዋዋሪ አንዱ ከአንዱ በሆነ ምክንያት የተጎዳ ሰው ሊኖር ይችላል እና ያው የፍቅርን ጥቅሙንም ጉዳቱንም በደንብ ጠንቅቆ ስለምናውቅ በዛ አንጻር ነው እንግዲህ እያስተማርኳቸው ያለሁት ማለት ነው። አሁን እዚህ ጋር ፍቅር ከሌሎች ሌላ ነገር ለማግኘት በማለት የምንሰጠው ነገር ሳይሆን ስለምንወዳቸው በነፃ የምንሰጠው ነገር ነው አይደለ? ስለዚህ ስኬትም እንዲህ ነው። አሁን እኛ በሌለን ነገር ላይ በህይወታችን ውስጥ ለውጥ እናመጣለን ብለን በደንቡ ትኩረት ሰጥተን ስራዎቻችንን የምንሰራ ከሆነ በደንብ በደንብ ራሳችን ላይ ለውጥ እናመጣለን ማለት ነው። ሌሎች በራሳቸው ፍላጎት ለውጦችን እንዲሳተፉ በበጎ ፈቃደኝነት የሚያነሳሳቸው ነገርን መፍጠር ያስፈልጋል። ለምሳሌ መቄዶንያ በመሄድ በመርዳት ሰዎች፣ በነገራችን ላይ ስኬት አንዳንድ ስኬቶች ወይም አንዳንድ የስኬት መንገዶች ወይም ደግሞ የህይወት መንገዶችን የምታገኙት ከማንበብ ብቻ አይደለም። እድሜያቸው ገፋ ካለ ሰዎች ከህይወት ልምድም ጭምር ማግኘት ይቻላል ማለት ነው። ስለዚህ እነዚህን ነገሮች በደንብ በጥልቀት በማሰብ ከሰዎች የተሻለ ልናገኝ እንችላለን ማለት ነው። እንግዲህ እንደምታውቁት ፍቅር ውጤት ሊያበረክት የሚችለው ተግባር ወይም ደግሞ ኃይል ነው አይደል? የፍቅር ውጤትን በጣም የጎለበተ እንዲሆን ወይም ደግሞ የተሻለ መፈቃቀር እንዲመጣ ተግባር ያስፈልገዋል። ዝም ብሎ የሆነ ሰው ወድሻለሁ ወይም ወድሃለሁ ስላለ ላይገለጽ ይችላል። ስለዚህ መውደዱን የሚያሳይበት የራሱ የሆነ ተግባር ይኖረዋል። እንደገናም ደግሞ ከዛ ሰው ጋር ከሚፈልገው ሰው ጋር የመኖርን ኃይል ወይም ደግሞ ትግል ማግኘት ይጠበቅበታል። ይሄን reverse ነው ባይዘው። ይሄንን ደግሞ ተገላቢጦሽ ስናደርግ ስኬትን መፈለግ ብቻ ህይወትን አይቀይርም አይደል? አንድ ሰው ሳንቲም ጠፍቶበት ባትሪ ስለያዘ ብቻ ያን ሳንቲም ያገኛል እንዴ? ማብራት ስላለ አይደለም። የጣለበትን ማወቅ አለበት። መጀመሪያ የት ነው የጣልኩት የሚለውን በደንብ ማወቅ አለበት ማለት ነው። ስለዚህ ተግባር ያስፈልገዋል። እንደገናም ደግሞ ፈልጎ እስከሚያገኝ ድረስ ምን ያስፈልገዋል? ኃይል፣ energy ያስፈልገዋል ማለት ነው። ሰው በህይወታችን ውስጥም እንደዚህ አይነት ክስተቶች ስለሚፈጠሩ ለስኬት በእንደዚህ መልኩ ህይወታችንን ተግባር ማድረግ ያስፈልጋል ማለት ነው። አሁን አንድ ምሳሌ ልስጣችሁ። አሁን ለምሳሌ በአንድ መኪና ሞተር ውስጥ አለ አይደል የሚፈጠረው ኃይል ምን ምንድን ነው የሚያመጣው? በመቀጣጠሉ አይደለ መንቀሳቀስ የሚጀምረው። ስለዚህ ሞተሩን ስናስነሳው ኢንጂኖቹ፣ የተለያዩ ነገሮች የተንቀሳቀሰ መኪናው ምን እንዲሆን ያደርጋል? ይሄዳል ማለት ነው። ስለዚህ እኛም ስናቅድ ህይወታችንን ለተሻለ ነገር ለመለወጥ ስንነሳ ምንድነው ሊያቀጣጥለን የሚችለው? ፍላጎት ብቻ አይደለም፣ መሆንም ያስፈልጋል። መሆንም ብቻ አይደለም፣ በመሆን ውስጥ ደግሞ መኖር ያስፈልጋል። በዚህ ውስጥ በጥልቅ ማንነት ውስጥ ራሳችንን የመለወጥ ደረጃ ውስጥ እንደርሳለን ማለት ነው። በነገራችን ላይ ራስን ስለመለወጥ ከሆነ ከዛሬ 2 ዓመት በፊት የሆነች ትንሽ አጭር ቪዲዮ አስቀምጬ ነበር እና እሱም ብታዳምጡ ደስ ይለኛል። በሆነ ጊዜ ላይ ግን ሙሉውን በደንብ በሰፊው እንማራለን። ምክንያቱም የዛሬ ዓመት 50,000 የዩቲዩብ ተከታይ እንዲኖረኝ ስለምፈልግ ማለት ነው። ሌላው ምንድን ነው? ስለዚህ አንድ ሰው ህይወታችንን ለመለወጥ ወይም ደግሞ በጣም ራሳችንን ከነገሮቹ አላቀን አዲስ ማንነት ለመፍጠር መጀመሪያ ራስን ማክበር ያስፈልጋል። ራስን በደንብ አድርጎ ማክበር ያስፈልጋል። ራስን ማክበር ማለት እንዴት ነው የምናከብረው ሲባል መጀመሪያ ለራሳችን ታማኝ መሆን ይጠበቅብናል ማለት ነው። ያው እንደምታውቁት ለሰው ታማኝ መሆን በጣም ቀላል ነገር ነው። ለራስ ታማኝ መሆን ግን በጣም ከባድ ነው ማለት ነው። ለምን? ህሊናችን ስለሚጠይቀን ብዙ ጥያቄዎችን ማለት ነው።
ስለዚህ መጀመሪያ ወደ ስኬት ከመነሳታችን በፊት ምን መቅደም አለበት ማለት ነው? ለራሳችን ክብር ሊኖረን ይገባል ማለት ነው። እኔ ልለወጥ ነው፣ ትልቅ የሆነ ትልቅ ባለስልጣን ለማግኘት እንደምትጥሩት አይነት ለህይወታችሁም ለውጥ መነሳት ያስፈልጋል ማለት ነው። ህይወትን አጓጊና አስደሳች ከመሆኗ ባሻገር አብሮሃት የሚመጣው ውጣ ውረድም የዛን ኃይል ነው። ሰዎች ይህንን ማለቂያ የሌለውን ውጣ ውረድ ማሸነፍ የጀመሩትን ጉዞ ለመቀጠል የሚያነቃቃቸው አንዱ ነገር ምንድን ነው? ፍቅር ነው አይደል? ራስን መውደድ፣ ለራስ የተሻለ አመለካከት መስጠት፣ ለራሳችን የሚያስፈልገንን ነገር መምረጥ፣ ከማን ጋር ነው ምውለው ብሎ ራስን መለየት፣ ማን ለእኔ ምንድን ነው የሚለው መለየት ያስፈልጋል ማለት ነው። እና እዚህ ጋር አንድ ነገር ልላችሁ የምፈልገው ምንድን ነው፣ ከምታዩትና ከምትሰሙት ነገር በመነሳት ውሳኔ ለመወሰን አትቸኩሉ። ማንም ሰው በህይወታችሁ ውስጥ መጥቶ ሊረብሻችሁ ይችላል። ወይ ደግሞ በሰሚ ሰሚ እከሌ እኮ እንዲህ ነው፣ እንደዛ ነው፣ እንደዛ ነው ተብሎ እራሳችሁን እስካልጠየቃችሁ ድረስ፣ የሆነ ሰውን ሄዳችሁ አግኝታችሁ ያንን ሰው ካልጠየቃችሁ በስተቀር፣ ወይም ደግሞ ያ ችግር ፈጣሪዎች እናንተ ከሆናችሁ ራሳችሁን በደንብ አድርጋችሁ ካልገመገማችሁ፣ ካልጀመራችሁ መገምገም፣ ዝም ብሎ ብድግ ብላችሁ ከምትሰሙትና ከምታዩት የሆነ action አትውሰዱ። መጀመሪያ በደንብ አጥኑ። ይሄ ነገር እውነት ነው ወይ፣ ይጠቅመኛል ወይ፣ ያስፈልገኛል ወይ የሚለውን በደንብ ማሰብ። ምክንያቱም አንዳንድ ሰዎች ከማዩት ነገር የተነሳ ወይም ደግሞ የሆነ ከሰሙት ነገር ይነሱና ለውሳኔ ቸኩለው ህይወታቸውን በጣም ምስቅልቅል ውስጥ ሲከቱ ብዙ ጊዜ አያለውኝም አዳምጣለሁ። እና ይህን ነገር በደንብ በህይወታችሁ ውስጥ ብታስቡበት ብዬ አስባለሁ። በስኬት ውስጥ ምንድን ነው ጉዞ ስናደርግ ሌሎችን እንደ ራስ መውደድ ያስፈልጋል። ግን ይሄ ነገር በጣም ፈታኝ ነው። ምክንያቱም ፈታኝ በመሆኑ ብዙ ግቦችን ሊመቱ ብዙ ሰዎች አልቻሉም። አብዛኛው ግቦችም ተሰናክለው የቀሩት በዚህ ምክንያት ነው። ለምን ብትሉኝ ህይወት ምን ትፈልጋለች? ጽናት ትፈልጋለች። ህይወት ደግሞ በተዘዋዋሪ ምን ትፈልጋለች? የሚያግዛት፣ መንገድን የሚያሳያት ሰው ትፈልጋለች ማለት ነው። ስለዚህ ህይወታችንን ከሰዎች ጋር ስንቀጥል በጣም ጥንቃቄ በተሞላበት መንገድ ቢሆንም ያንን ማንነት ይዞ ለመዝለቅ እንደ ራሳችን አድርገን ልንወድ ይገባል ማለት ነው። ምክንያቱም በስተመጨረሻ የምንሰራው ስኬት፣ በስተመጨረሻ ራሳችንን ለመለወጥ የምንጥረው ማንነት መጨረሻ ላይ ምንድን ነው የሚሆነው? በሰዎች ህይወት ውስጥ ጣልቃ መግባቱ አይቀርም ማለት ነው። የእናንተ ስኬት፣ የእናንተ ራሳችሁን መለወጥ ለቤተሰብ መጀመሪያ ለራሳችሁ፣ ከዛ ሚስት ካላችሁ ለሚስታችሁ፣ ከዛ ለልጆቻችሁ፣ ከዛ ለእናትና አባት እያለ ይቀጥላል ማለት ነው። ግን መጀመሪያ ለራሳችሁ ነው። ስለዚህ ራሳችሁ ስኬታማ ስትሆኑ በዙሪያችሁ ጥሩ የሆኑ ሰዎችን ወይም ደግሞ ለእኔ ይሆኑኛል ብላችሁ የምታስቡትን ሰዎች መምረጥ ያስፈልጋል ማለት ነው። ከዚህም ቀን ጀምሮ ወደኋላ ሊጎትታችሁ የሚችሉ ሰዎች በህይወታችሁ ውስጥ አያስፈልጉም ማለት ነው። እዚህ ላይ በራሴ ላይ የተከሰቱ ገጠመኞችን ልጥቀስላችሁና ወደሚቀጥለው ክፍል እንሂድ። ይህንን እየተማርን ያለነው ዝም ብለን ራስን፣ ምክንያቱም ስኬት ራስን ማፍቀርንም ስለሚገባ፣ ራስን መውደድን መጀመሪያ ስለሚያስፈልግ፣ ራስን መውደድ ውስጥ ደግሞ የምንሰራውን እንድንወድ ስለሚያስፈልግ የስኬትና የፍቅር ኃይልን ተቆራኝተው እየተማርን ነው ማለት ነው። ግን አንዳንድ ጊዜ ምን አለ፣ የተቸገሩ ሰዎችን መርዳት በጣም አስፈላጊና በጣም ወሳኝ ነው በስኬት ውስጥ ማለት ነው። ምክንያቱም ሰዎችን በመርዳት ትዕግስትን ትማራላችሁ። ሰዎችን ስትረዱ የሚያሳዩት ገጸ ባህሪ በጣም የተበለሻሸ ነገር ሆኖ እኔ ለዛ ሰውዬ ጥቅም ይሄንን እያደረግኩ እንዴት ለራሱ ይሄንን ማድረግ አይችልም ብላችሁ መጠየቅ ሲጀምሩ ከዛ በኋላ እኔስ ግን የሚለውን ወደ ውስጣችሁ ጠልቆ እንዲገባ ያደርጋል ማለት ነው እንደዚህ አይነት ነገር። ስለዚህ እነዚህ ነገሮች በጣም ያስፈልጋል ማለት ነው። ምንድነው ልነግራችሁ የፈለግኩት፣ የተቸገሩ ሰዎችን ስረዳ የተመለከትኩት አንዳንድ ሰዎች ምንም ጥቅም ሳላገኝ ሰዎችን ስለማፈቅራቸው ብቻ የምረዳቸው መሆኑን በማመን ያስቸግረኛል። አሁን ይህ ብቻ ሳይሆን እነዚህ ሰዎች ከበስተኋላ የችግረኞችን እረዳለሁ በማለት ገንዘብ ለራሴ እንደማሰባስብ ያወራሉ ማለት ነው። አሁን አንዳንድ ጊዜ ሰዎችን ስትረዱ ወይም ደግሞ የሆነ ነገር የሆነ እነሱ ማድረግ የማይችሉትን ነገር እናንተ ማድረግ ስትጀምሩ ሰዎች ለራሱ ጥቅም ብሎ ነው ብሎ ሊሏችሁ ይችላሉ። እሱ እንደዚህ ያደረገው ለራሱ ጥቅም ነው፣ እሱ እንደዚህ ነው፣ እዛ እንደዚህ ነው፣ እንደዛ ነው እና ሊያዳክሟችሁ ይችላሉ ማለት ነው። ስለዚህ የዛን ጊዜ በዝምታ ውስጥ ሆናችሁ የራሳችሁን ስራ ዝም ብላችሁ ስሩ። ምክንያቱም እውነት ቆያለች እንጂ አደባባይ ላይ ራቁቷን ማስወጣቱ አይቀርም። ስለዚህ በደንብ መጠንቀቅ ያስፈልጋል ማለት ነው። ደግሞ ከዚህ የበለጠ የሚጎዳው ደግሞ የምረዳቸው አንዳንድ ልጆችም የምረዳቸው ሰዎች ራሱ አንዳንድ ጊዜ እኔነቴን እርብሽ ያደርጉታል። እና አንድ ነገር ግን ማስተዋል ያስፈልጋል። ማለት ሰው ሲረዳቸው፣ አሁን ለምሳሌ እኔ ሰዎችን ስረዳ ምክንያቱም ህይወቴን፣ ጊዜዬን፣ ገንዘቤን በእነሱ ጉዳይ ላይ አውላለሁ። ስለዚህ እነሱን በመርዳት ማግኘት ያለብኝን ነገር ሳላገኝ ቀርቻለሁ። ግን ብዙ ጊዜ ሰዎች ስለረዷችሁ አያከብሯችሁም። እናንተ ሰዎችን ስለረዳችሁ ሰዎች ያከብሩኛል ብላችሁ እንዳታስቡ፣ ተስፋ ያስቆርጣል። እንደገናም ደግሞ ለሰዎች ጊዜ ስትሰጡ እናንተ ስራ እንደሌላቸው አድርገው ሊያስቡ ይችላሉ፣ which is fine። እና ይህንን የምላችሁ ህይወትን ወይም ደግሞ በስኬት ውጣ ውረዶች ውስጥ የምታገኙት ፈተናዎች አሉ። ቋሚ የሆኑ ፈተናዎች። ሰዎች ሊነሱባችሁ ይችላሉ። እናንተ ራሳችሁ ላይ ልትነሱ ትችላላችሁ። በጣም የምታምኑ ሰዎችም እናንተ ላይ ተቃውሞ ሊያስነሳ ይችላል። ይህንም ማሰብ አለባችሁ እና መጠንቀቅ ያስፈልጋል ማለት ነው። ከማን ጋር ምን ምን ነገር ማድረግ አለብኝ፣ ወዴት መሄድ አለብኝ፣ እንዴት መሄድ አለብኝ፣ ለምንድን ነው የምሄደው የሚለውን በደንብ አድርጋችሁ በስኬት ውስጥ መጠየቅ ያስፈልጋል ማለት ነው። በጣም አንዳንድ ጊዜ ደግሞ በጣም ማለት በስኬት ውስጥ ሊያጋጥማችሁ ይችላል። እናንተ የምትረዷቸው ሰዎች የተሻለ ቦታ ይደርሱና እናንተ ግን ያው እዛው ናችሁ። ለምን ይመስላችኋል? ይህን ራሳችሁን ጠይቁ። ከዛ ለራሳችሁ እንደዚህ አትሉ፣ እነሱም በመርዳቴ ያገኘሁት ነገር ቢኖር በእኔ ህይወት ምክንያት ሌሎች የተሻለ ደረጃ ላይ መድረሳቸውን በማየቴ የማገኘው ደስታ ብቻ ነበር የሚለውን ስሜት ይፈጥርላችኋል ማለት ነው። ስለዚህ እነዚህን ሀሳቦች አሁን ዛሬ ስለ ፍቅርና ስኬትን በተመለከተ ትንሽ ያወራሁትን ከዛ ውስጥ ያስፈልገኛል ብላችሁ የምታስቡትን ጨመቅ አድርጋችሁ በማስታወሻ ያዙት። እመኑኝ የሆነ ቀን ይጠቅማችኋል።
በሚቀጥለው ቀን በሰፊው እንገናኛለን። መልካም ጊዜ።